ወደ ኢትዮጵያ የሚመለሱ ፍልሰተኞችን ለመርዳት ቁርጠኝነት እንዳለው የዓለም አቀፉ የፍልሰተኞች ድርጅት አስታወቀ። ድርጅቱ ይህን ያስታወቀው በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ ኢትዮጵያን ፍልሰተኞችን ማጠናከርና ወደ ሀገራቸው መመለስ በሚቻልበት ሁኔታ ላይ ከዓለም አቀፉ የፍልሰተኞች ድርጅት ኃላፊዎች ጋር ውይይት ባካሄዱበት ወቅት ሲሆን፣ ድርጅቱ ከኢትዮጵያ ተነስተው በጅቡቲ ወደ የመን በማቋረጥ የፈለሱ ኢትዮጵያውያንን ወደ ሀገራቸው ለመመለስ ያሳየውን ትብብር ማድነቃቸው ተገልጿል። አሁንም ወደ ሀገራቸው መመለስ የሚፈልጉ ፍልሰተኛ ኢትዮጵያውያን እንዳሉ አምባሳደሩ ማስገንዘባቸው የተነገረ ሲሆን፣ የዓለም አቀፉ የፍልሰተኞች ድርጅት ዋና ኃላፊ ኢዩጌኒዮ አምብሮሲ በበኩላቸው ድርጅቱ ወደ ኢትዮጵያ የሚመለሱ ፍልሰተኞችን እንደሚረዳ መግለጻቸው ተነግሯል። በጅቡቲ የኢትዮጵያ ኤምባሲና ዓለም አቀፉ የፍልሰተኞች ድርጅት በጥምረት ፍልሰተኞችን በመመለሱ ተግባር ላይ ለመስራት መስማማታቸውንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። ለስራ ወደ ውጭ ሀገር የሚሄዱ ዜጎች መሰረታዊ የእንግሊዝኛ ቋንቋ ክህሎት እንዲኖራቸው ስልጠና የሚሰጥበት የአሰራር መመሪያ ከዓለም አቀፉ የስራ ድርጅት ጋር በመተባበር መዘጋጀቱ ተነገረ። የስራና ክህሎት ሚኒስቴር ለስራ ወደ ውጭ ሀገር የሚሄዱ ዜጎች መሰረታዊ የእንግሊዝኛ ቋንቋ የሚሰለጥኑበት ሁኔታ ላይ የሚመክር አውደ ጥናት በአዲስ አበባ ያካሄደ ሲሆን፣ በርካታ ዜጎች በቋንቋ ችግር ምክንያት ሙያው ያላቸው ጥሩ ስራና ተገቢ ክፍያ ካለማግኘት ባለፈ ለደህንነታቸውም አደጋ የሚፈጠርበት አጋጣሚዎች በርካታ መሆናቸው ተነግሯል። ታዲያ ይህንን ችግር ይፈታል የተባለው ማኑዋል ለስራ ወደ ውጭ ሀገር ለሚሄዱ ዜጎች ይዘጋጅ እንጂ ሁሉም የቴክኒክና ሙያ ተቋማት ሰልጣኞቻቸውን በሙያ ብቻ ሳይሆን በተግባቦት ክህሎትም ጭምር ብቁ የሚያደርጉበት ስርዓት እንደተዘረጋም ነው የተገለጸው። በተዘጋጀው የማሰልጠኛ ማኑዋል ላይ ከባለድርሻ አካላት ጋር ውይይት ተደርጎና ተገቢው ግብዓት ከተሰባሰበ በኋላ የአሰልጣኞች ስልጠና ተሰጥቶ ወደ ስራ እንደሚገባ በመድረኩ ላይ ስለመጠቆሙ የስራና ክህሎት ሚኒስቴር በማህበራዊ ትስስር ገጹ አስፍሯል። ትውልደ ኢትዮጵያዊቷ ስራ ፈጣሪ ሳራ መንክር ሰው ሰራሽ አስተውሎትን ወይም artificial intelligence በመጠቀም ረሃብን ለመቀነስ እየሰራች ነው ተባለ። ወደፊት ዓለም ይገጥማታል የሚባለው የምግብ እጥረት ያሰጋት ስራ ፈጣሪዋ ትውልደ ኢትዮጵያዊት ረሃብን ለመቀነስ ሰው ሰራሽ አስተውሎትን በመጠቀም ግብርናና የምግብ ዋስትና ላይ የሚሰራ ግሮ አስተውሎት የተሰኘውን ተቋም መመስረቷ ተነግሯል። ይህ የሳራ መንክር የሶፍትዌር ኩባንያ የዓለምን ግብርና ምርትና የማምረት አቅም ያላቸውን ስፍራዎች ቁጥራዊ መረጃና ትንተና በተደራጀ መልኩ ለመንግስት የሚያደርስ ነው የተባለ ሲሆን፣ በኒውዮርክ፣ ሲንጋፖርና ናይሮቢ ቢሮዎችን ከፍቶ ለረሃብ ቅነሳና ለምግብ ዋስትና ከ125 ሚሊዮን ዶላር በላይ ፈንድ ማድረጉ ተነግሯል። መረጃውን ያገኘነው ከ eSpokt.com ነው።